ተከርቸም። ደራሲ ይስማዕከ ወርቁ። አዘጋጅቼ የማቀርብላችሁ እኔ ሰለሞን አለማየሁ ነኝ። መልካም ጊዜ። ሰላም ሰላም፣ ውድና የተከበራችሁ የተከርቸም ትረካ ተከታታዮች እንደምን ሰነበታችሁ? በባለፈው የክፍል 6 ትረካ በአባ ሰባጋዲስ መጥፋት ምክንያት የአካባቢው ማህበረሰብ በቀረርቶና በፉከራ አካባቢውን ማሰስ እንደጀመረ፣ በሌላ በኩል አሉላ ከአባ ሰባጋዲስ የተበረከተለትን መጽሐፍ የምነናዬ አጀማመርን በተመስጦ እያነበበ እንደነበር ተመልክተናል። ዛሬ ክፍል 7 ትረካ ምን ይነግረን ይሆን? አብረን እንከታተል። መስከረም ገና በጠዋቱ ጉዞዋን ወደ ባህር ዳር ጀምራለች። ከሁለት የስንቅ አገልግሎች ሌላ የያዘችው የለም። ውርጩ ያደነዘዛቸውን እጆቿን ወደ ደረቷ አስጠግታ ብብቷ ውስጥ ወሽቃቸዋለች። ጭስ የመሰለ ጭጋግ ቀየውን ለጉሞታል። አንድ ዛፍ ስር ሁለቱንም አገልግሎች ከፍታ አየችና ህቅ ብላ አለቀሰች። ላሉላ ስጭው ተብላ የያዘችው ስንቅ ሳምንት ሙሉ አልጋ ስር በቅርጫት ዝንብ ሲወረው የነበረ ኮቸሮ ነው። ከመሸብረሩ በተጨማሪ የፀጉር ባለሙያ ያላየው የሽማግሌ ሸበቶ ራስ መስሏል። ሸቷል። እንኳን ሰው ውሻ አሽትቶ የሚተወው አይነት ነው። አሁን ይሄ ላሉላ፣ አሁን ይሄ ለሰው ልጅ፣ ቆይ ምን አድርጓት ነው? እንኳን ሰው እንስሳ ገላምጦ የማያይ ልጅ ብላ ስቅ ብላ ለቀሰች። አብረው በአንድ ቤት እንዳይኖሩ የተደረገው ለዚህ እንደሆነ ገባት። መርጊያሽ አሉላንና መስከረምን አንድ ላይ አኑራ ለጻድቃን የወረደ ለኃጥአን እንዳይባል እንዳልፈለገች ተረዳች። አንድ ቀን ይበልጣል። ለምን አብረው አንድ ቤት አይከራዩ? ለምን በየቦታው ኪራይ መክፈል አስፈለገ? ቢል የእኛ ባለ ጎረምሳ ልጅ እንደ ጎረምሳ እንድድርልህ ነው የፈለግከው ብላ ቅስሙን ሰበረችው። ተይ መርጊያሽ፣ አሉላን እንደማታውቂው ይህን መናገር ነበረብሽ። እሱ ሀገሩን ሁሉ የሚያስተምር መንፈሳዊ ልጅ ነው። መስከረምን ብትሆን ከእህቱ አትለይም፣ እህቱ ናት። ልጅሽ ቢሆን ለብቻ ይማሩ ነበር ሲላት፣ ሰውዬ ሙግት ከሆነ ችሎት ጠብቀኝ ስላለችው ያንን ጉዳይ ዳግመኛ አንስቶት አያውቅም። አሉላን በምግብ እንደምትጎዳው ግን አቤቱታ አቅርቦላት አያውቅም። ረሃቡን የሚያውቁለት አባ ሰባጋዲስ ነበሩ። እርሳቸው በሚሰጡት ገንዘብ ነበር ጥሬ ሽምብራ ቆርጥሞ የሚማረው። ደህና ስንቅ ይላክልኛል ብሎ ጠብቆ አያውቅም። እንደተላከለት ሰው ሳያየው ይደፈዋል። ጥቂት የተሻለ ከሆነም ለውሻ ይሰጠዋል። የተከራየበት የግቢ ውሾች የሚወዱትና ሲገባ ጅራታቸውን የሚቆሉት ለዚህ ነው። መርጊያሽንም ቢሆን በደልሽኝ ብሏት አያውቅም። ዝም ነው። በሆድ ለሆድ አምላክ ማመልከት ብቻ። መስከረም የተበላሸውን ስንቅ ደፍታ ከራሷ አገልግል ስንቅ ቀንሳ ላሉላ ቋጠረችለትና እምባዋን አባብሳ መንገዷን ቀጠለች። መስከረም አሉላ ከተከራየበት ግቢ እንደገባች ወደ ትንሿ ክፍሉ አመራች። በሩ እስከነላንቃው ተከፍቷል። መሬት ላይ ከተነጠፈው የማዳበሪያ ፍራሽ ላይ ጧ ብሎ ተኝቷል። ከጎኑ የተደጎሰ መጽሐፍ ስለነበር ሲያነብ በዚያው እንቅልፍ እንደወሰደው ገመተች። ሁለቱን አገልግሎች ወለሉ ላይ አስቀምጣ ከፍራሹ ጠርዝ ላይ ተቀመጠች። ወዲያው ከዓይኗ እንባ ዝርግፍ አለ። ምን ሆነሻል? ምንም። ንገሪኝ። እኔ በቅቤ ሽሮ የተቀባ ጤፍ እንጀራ፣ አንዳንዴም የኑግ ጭብጦ፣ ሌላ ጊዜ ደግሞ ዳቦ ቆሎ፣ ሰነፍ ቆሎ፣ ሌላም ሌላም በአገልግሌ ሲላክልኝ፣ ለአንተ ግን የኖረ ድቁስ መሃሉ ላይ የተለጠፈበት የተበላሸ የዳጉሳ እንጀራ ይላክልሃል። ለምንድን ነው? ቆይ ስለ እኔ ስንቅ ማን ነገረሽ?
ፈትቼ አይቼው።
የት?
አድርሽለት ስባል።
ግን እኮ አንዳንድ ቀን ያልጠበቅኳቸውን ጥሩ ጥሩ ምግቦች አገኛለሁ።
አዎ፣ እነሱ ደግሞ ከቤት የተላኩልህ አይደሉም።
ታዲያ ከየት መጡ?
ለእኔ ከተላከልኝ ላይ ቀንሼ ባንተ አገልግል አስርልህ ነበር።
አንገቱን ደፍቶ ተከዘ። ስለ እንጀራ እናቱ አረመኔነት መናገር አይፈልግም። የእናቷን ማንነት ለልጅቱ ማስረዳት አልፈለገም።
ምን ይደረጋል፣ ደግነት ተበጥብጦ አይጋት።
መስከረም ከንፈሯን መጠጠች። ከብዙ የጸጥታ ጊዜ በኋላ
እኔ ከአንተ ጋር እንድኖር በሙሉ ድምፅ ተወስኗል
አለች መስከረም ቀና ብላ። ማን ነው ባለሙሉ ድምፁ?
እኔ።
ለምን?
በቃ ብሔራዊ ፈተናም ስለደረሰ ታስጠናኛለህ። እኔንም በጣም ቸግሮኛል።
ምንድን የቸገረሽ?
ከእኔ ጋር ተዳብለው የሚኖሩት ሁለቱ ሴቶች ጎረምሳ ማንጋጋት ጀምረዋል። ደግሞ ከእነርሱ ጋር የሚመጣ አንድ ጎረምሳ እያስቸገረኝ ነው። በዚህ በፈተና ወቅት መዘናጋት አልፈልግም። ባይሆን ከወንድሟ ጋር ነው የምትኖረው ሲባል ይፈራ ይሆናል። እንዲያውም ሁለት ቀን እነሱ በሌሉበት መጥቶ ሊያስገድደኝ ሞክሮ እጮሃለሁ እያልኩ ሳስፈራራው ነው የሄደልኝ። በየቀኑ ሲመጣ ደብዳቤ እየጻፈ ቦርሳዬ ውስጥ ሳላየው ይከታል። እንግዲህ እንደምታደርግ አድርገኝ
ብላ ቀረቀረች።
እና እናትሽ እናትሽ አትበል
አለች ቃሉ ሲጠራ ቀፏት። ግን ደግሞ ንዴቷ እንደ ከብት ዝንብ በርግጋ ከግንባሯ ላይ ስትነሳ ታወቀቻት።
አሉላ አስጠላሃለሁ
እንዴ?
ምን አይነት ጥያቄ ነው? ካልጠላኸኝ የቀሩትን ትንሽ ሳምንታት አብረን አጥንተን ራሳችንን ለብሔራዊ ፈተና እናዘጋጅ። እርሷ የምትለውን ትበል። ከተፈተንከው ፈተና አይበልጥም። እህት ከወንድሟ ጋር ብትኖር ምን ክፋት አለው? ብደፈር አይቆረቁርህም ማለት ነው
ብላ አይኑ ውስጥ ጠልቃ ገባች።
ለምን ለምን አይቆረቁረኝም?
አለ ልክ የተደፈረች ያህል ጮክ ብሎ።
በቃ ና ና እንሂድ፣ ጓዜን ይዘን እንምጣ።
እጁን ይዛ ጎተተችው። ተነሳ። ተያይዘው ወጡ። አሳ አስጋሪው ይበልጣል መረቡን ለመጣል ወደ ጣና ሲወርድ ያየው ሊቀመንበር አዳምጠው ገና መርጊያሽ ሳትነሳ ከች አለ። ደህና አደርሽልኝ አለ አልጋዋ ላይ እንደተኛች ጉንጯን ሳም አድርጎ። አንተ ሸለመጥማጥ ማን ነገረህ? አለች ፈገግ እያለች። ትላልቅ አይኖቿ በደስታ አንቋለጡ። ሸለመጥማጥ የዶሮ ክንፍ እንቅስቃሴ በሩቅ እንደሚሰማው አታውቂም?
አሁን ዕቃ ረሳው ብሎ ተመልሶ ቢመጣ?
ቢመጣስ መንጠቋም በይው ምኑን ዕቃ ይረሳውና እንደኛ የሰው መዝገብ፣ ማመልከቻ፣ ማስታወሻ፣ እስክሪብቶ አይጠፋበት። የእሱ ዕቃዎች ሶስት ናቸው፦ አጭር ዱላ፣ መረብና መንጠቆ። አራተኛው ደግሞ ጣና ዳር ተዘፍዝፎ የሚኖር ታንኳ። በቃ የውስጥ ሱሪውን ረስቶ ሂዶ እንደሆነ አላውቅም አለ የለበጣ ሳቅ እየሳቀ።
የውስጥ ሱሪውን መቼ አውልቆት ያውቅና?
እስከ ዛሬ አብራችሁ አላደራችሁ?
አብረን ከተኛን ስንት ዘመናችን።
እስኪ እንችማኝ። እጁን ለጋና የምትዘረጋላት።
ሙት ያንተን ስጋ ያስበላኝ። ካንተ ጋር ከተገናኘን ጀምሬ ጭኔን ከፍቼለት አላውቅም
ብላ መዳፉን ከመዳፉ አጋጨች።
ሙትቻ እኮ ነው ሙትቻ መንጠቋ። እኔስ ሰጋሁ፣ ሙች ሰጋሁ አለ ኮቱን አውልቆ ወደ ጓዳዋ እየገባ። የምን ስጋት ነው አለች ቀሚሷን ወደ ላይ እየገለበች እንደተለመደው ለማውለቅ። እንዲያው ሌላ ወዶ ከሆነስ? አንተ ሰው ብለኸው እኮ ነው። እሱ ነው ወንድ የሚወጣው። እሱ ደፍሮ ሴት ሊጠይቅ ሊያሽኮረም። እሱስ ልክ ነሽ፣ ሐሞት የለው አለ የማጣጣል ምልክት ፊቱ ላይ ተክሎ። ያንተይቱስ እንዴት ናት? እሷን ተያት እስኪ ሙች በል። አሁን እንደኔ ጣል አድርገሃታል። በእውነት ነው የምልሽ፣ ዛሬ ማታ አብራኝ ልትተኛ ፈልጋ ስትሽኮረመም ነበር ያመሸች። አሳዘነችኝ። እናማ አዘንክላትና አብራ አደረች አይደለም? ልሙትልሽ፣ ጋቢዬን ነጥቄ ዓይኔን እያጉረጠረጥኩ ተነስቼ ሲሄድ ስቅስቅ ብላ ለቀሰች። እንዲህ ያስለቅሳል ለካ። እናቷ ብትሞት እንዲህ የምታለቅስ አይመስለኝም። ህቅ እያለች ለቅሶዋን አስነካችው። ጨካኝ ግን ባንቺ መጨከን አልቻልኩም። ሲያንሰፈስፈኝ ነው ያደረ። ጠጋ በለኝ ይልቅ ብርድ ነው አሙቀኝ። በቃል መነጋገር ቆሞ በስጋ መመታተር ተጀመረ። እጆቿ ወገቡን ጨምድደው ያዙ። ሁለቱ እግሮቿ ተመናቀሩ። ሲያበቁ ጸጉር ያጠለቀው ደረቱ ላይ ተለጥፋ አንዳንድ ቀን አለች። እንዴት አላት በረጅሙ ተንፍሶ። ሙት አንዳንዱ ቀንስ ጠማማ ነው። የቱ ቀን ይበልጣልን ያገባሁበት? እርሱ ግን እኮ ነፍሱ ጥልጥል እስከምትል ነው የሚወድሽ አለ በፌዝ ቃል። ኧረ አንዳች አንጠልጥለው ሴታ ሴት እኮ ነው። እኔማ ሴት ያገባሁ ይመስለኛል። እኔ የምለው 20 ዓመት ሙሉ ልጅ ሳትወልዱ የቀራችሁበት ምክንያት ምን ይሆን? ልጅ መውለድ ይፈራል። በመጀመሪያዎቹ 5 ዓመታት እኔ ከሱ ልጅ መውለድ ፈልጌ ነበር። በኋላ ቆይ ለኛም ለልጁም ጥሪትን ያዝና እንወልዳለን ይለኝ ስለነበር እኔም እየተደበቅኩ መድኃኒት መውሰድ ጀመርኩ። ይገርምሃል ከቀድሞዋ ባለቤቱ እንኳ አሉላም ብቻ ነው ወልዶ የቀረ። ለምን ስትለው ምን ላበላው ምን ላወርሰው ይላል። በተገናኘን በ10 ዓመታችን አረገዝኩ። ጤናው እምቢ ሲለኝ ወደ አንድ አዋቂ ቤት ሄድኩ። ገና ስገባ አንቺ ልጅ እንዳትገቢ አሉኝ ጠንቋዩ። ምን ነው ጌታዬ፣ ምን አጠፋሁ ምን አጎደልኩ ብላቸው መቀነትሽን ፈተሽ ግቢ አሉኝ። ፈትቼ ገባሁ። በሆድሽ ውስጥ ጥቁር ቡችላ ይታየኛል። ከወለድሽው ያጠፋሻል፣ ካስወረድሽው ይጠቅምሻል አሉኝ። ጌታዬ ያሉኝ አልተገለጠልኝም አልኳቸው። ሂጂና ይህችን ቅጠል በጥብጠሽ ጠጭና ሲያስወርድሽ ከትልቁ ዋርካ ስር ደሙን ድፊው። እዛ ዋርካ ዙሪያ የባልሽ አያት የቀበሩት ጋን ሙሉ ብርና የወርቅ ቡችላ አለልሽ አሉኝ። በወልደው ካልጠቀመኝ ምን ዋጋ ሊኖረው? ስለዚህ ብር ላውጣና ቀን ይውጣልኝ ብዬ አስወረድኩትና ደሙን በዋርካው ዙሪያ ረጨሁት። ከዛ በኋላ 10 ዓመት ሙሉ በየምክንያቱ እየቆፈርኩ ብኖርም ላገኘው አልቻልኩም። በዚህ ምክንያት ሳልወልድ ቆየሁ። አሁን ከ2 ዓመት በፊት ይበልጣል አሳ ለማስገር በሌሊቱ ተነስቶ ይሄዳል። ጉማሬዎች ያገኙትና ከታንኳው ላይ ተገልብጦ በዋና ሊያመልጥ ቢል አልሆንለት ብሎ ይረጋግጡ ይጎዱትና ሰዎች ተሰብስበው ነፍሱን ያተርፉታል። ሐኪም ቤት ታክሞ ከተመለሰ ወዲህ እምቢ አለው። ምኑ ነው እምቢ አለው አላት። ከዛ ወዲህ ግንኙነት አድርገን አናውቅም። እንኳን ልጅ መውለድ የወጉን እንኳን አድርገን አናውቅም። እና 2 ዓመት ሙሉ ዝም ብለሽ ኖርሽ? ይኸው አንተን አገኘሁ። አሁን ምን ወሰንሽ? እንዲሁ ካንተ ጋር የምንቀጥል ከሆነ ብላ ሳትጨርስ ስለ መቀጠላችንማ ጥርጥር የለውም። የዋርካውን ዙሪያም በደንብ ማስቆፈር አለብን።
ለዚህ ደግሞ ከአሁኑ ጀምሬ አዋቂ እፈልጋለሁ። ግን የምንቆፍርበት ሰዓት ነው የሚያሳስበኝ
አላት። ለእርሷ አታስብ፣ ይህን ሴታ ሴት ድራሹን አጠፋዋለሁ። ከዛም ዋርካውም ጓሮውም የግሌ ይሆናል